ኃይሎች ተይዞ በባህር ዳር እንደሚገኝ ተጠቆመ። በተለያዩ የትግል እንቅስቃሴዎቹ የሚታወቀው ፋኖ ዘመነ ካሴ በመንግስት የጸጥታ ኃይሎች ተይዞ በባህር ዳር ከተማ እንደሚገኝ በማህበራዊ ሚዲያ የሚወጡ መረጃዎች ጠቁመዋል። ነገር ግን ፋኖ
በሌላ ዜና የአማራ ክልል ፖሊስ ዘመነ ካሴን በቁጥጥር ስር አዋልኩኝ ሲል በዛሬው ዕለት ገለጸ። የአማራ ክልል ፖሊስ ኮሚሽን ኮሚሽነር የታክቲክና ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በዛሬው ዕለት በሰጡት መግለጫ ዘመነ ካሴን በቁጥጥር ስር አውለነዋል በማለት ገልጸዋል። ዘመነ ካሴ በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት በቁጥጥር ስር መዋሉን የገለጸው የአማራ ክልል ፖሊስ ዘመነ ካሴ በሕግ ቁጥጥር ስር ሲውል 541 ሺህ ብርና ሌሎችም ኤግዚቢቶች ጋር አብረው ተይዘዋል ብለዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑን ማረጋገጣቸውን የአማራ መገናኛ ብዙሃን አሚኮ የዘገበ ሲሆን ኮማንደር ክንዱ ጨምረው ለመገናኛ ብዙሃን እንደገለጹት በሕግ ጥላ ስር እንዲውል በተደጋጋሚ ሲፈለግ ነበረ በማለት ገልጸዋል። በመጠቆም ለተባበሩ ምስጋና
ዘመነ ካሴ ተያዘ እያሉ ብዙ ጋዜጠኞች እየተናገሩ ነው። አዎ ተይዟል እያሉ ነው። የዘመነ መያዝ ግን ምንም የሚቀይረው ነገር የለም። በእርግጥ ብአዴንም ሆነ መንግስት ዘመነን መያዝ ያነበረበት ወታደር ማሰልጠን ትጀምር ነበረ። አሁን ቢይዘው ሺህ ዘመነን ታፈራ በኋላ ቢይዘው ምንም የሚያመጣው ነገር የለም። ከፋኖ ጋር ያለው ጦርነት አይቀርለትም። ፋኖም ዘመነም በስሩ ሺህ ዘመነን አፍርቶ ነው የተያዘው። ደግሞ ወደ ድርድር ሲመጣ እንደሚይዙት ያውቃል። እስከ ዛሬ ወደ ድርድር ያልመጣላቸው ያን እስከሚያስተካክል ነበረ። አሁን ግን አስተካክሏል። አሁን ቢይዙት አንድ መምህር ተማሪዎቹን ብዙ ጊዜ አስተምሮ ተማሪዎቹን ለደረጃ ታደረሰ በኋላ ብትይዙት ከተማሪዎቹ መሃል ነው ሌላ መምህር የሚወጣው እንጂ ያ መምህር ጡረታ ይወጣል። ይሄን ማወቅ አለባችሁ። መያዝ የነበረባችሁ ዘመነን ድሮ ነበር። አሁን ብትይዙት እናንተ ለወሬያችሁ ብአዴኖች አብይ ጋር ለምታወሩት ደስ ይላችሁ ይችላል። ግን ደስ አይበላችሁ። በቅርቡ ምን እንደሚከሰት አታውቁምና።
ካሴ ማዞሩ በርካቶችን አስቆጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ አርበኛ ዘመነ ካሴ በድሮን እንዲደበደብ የመጨረሻውን ፊርማ ዛሬ አስቀምጠዋል። ጠቅላይ ሚኒስትሩ ከነሽመልስ አብዲሳ ጋር አዳሩን ሙሉ ተሰብስበው ያደሩ ሲሆን ትናንትና ሌሊት ከ6 ሰዓት ጀምሮ እስከ ሌሊቱ 10 ሰዓት በተደረገ ስብሰባ ጠቅላይ ሚኒስትር አብይ ፋኖን በጀመርነው መንገድ ማጥፋት አለብን ብለዋል። ጠቅላይ ሚኒስትሩ ፋኖ በድሮን እንዲመታ የመጨረሻ ፊርማቸውንም ዛሬ ከሰዓትም እንዳስቀመጡ ነው ለማወቅ የተቻለው። በዛሬው ዕለት በመራዊ ቀዬ በአርበኛ ዘመነ ካሴ ላይ ከባድ የተባለ የከባድ መሳሪያ ውርጅብኝ እየወረደበት ይገኛል። መሸምቲ ከተማ ወጣ ብሎ በሚገኘው አጫደር አካባቢ በገጠር ውስጥ የገባው የአብይ አህመድ ወታደሮችም አርበኛ ዘመነ ካሴን አገኛለሁ በሚልም በከባድ መሳሪያ እየደበደቡት ይገኛሉ። የአካባቢው የመረጃ ምንጮች እንደገለጹት ንጹሃን ዜጎችና እንስሳትም እንዲሁም ቤት ንብረትም በርካታ እንደወደመና እንደተቃጠለ ለማወቅ ተችሏል። አርበኛ ዘመነ ካሴን ማግኘት ያልቻለው የብልጽግና አፋኝ ቡድን በሜጫ ገበሬዎች ላይና በቤተ ክርስቲያን ላይ ድብደባ እየፈጸመ ነው። በሜጫ አርሶ አደሮች በከባድ መሳሪያ ቤታቸውን እየተደበደበ ሲሆን ማንም ከቤት መውጣትም አልቻለም። በጎጃም አርሶ አደሮች ላይ የጅምላ ጭፍጨፋ ለማድረግም እጃችሁ ያለበት ከርዕሰ መስተዳድሩ እስከ ወረዳ አመራር ድረስም ከሚደርሰው ኪሳራ ሁሉ ከተጠያቂነት አታመልጡም ሲል አርበኛ ዘመነ ካሴ የሚመራው የአማራ ህዝባዊ ኃይል አስታውቋል። በአሁኑ ሰዓት በመራዊ ዙሪያ ያሉ ሰባት አብያተ ክርስቲያናት ውስጥ ያሉ ጫካዎችን ሳይቀር በተመሳሳይ ሰዓትም የከባድ መሳሪያ ድብደባ እያካሄዱ ነው። የደረሰ ጉዳት ይኑር አይኑር ግን እስካሁን በዝርዝር የተገኘ መረጃም ሆነ ማስረጃ የለም። ይህ በእንዲህ እንዳለ በመራዊ በፈልሰቲን አካባቢ ቤተክርስቲያን ብቻም ሳይሆን አንድ መስጊድም ተደብድቧል። በዚህም ለጸሎት ከተሰበሰቡ የእስልምና እምነት ተከታዮች መካከል 18 ሙስሊሞች በክብር ተሰውተዋልም ተብሏል። መንግስት በአርበኛ ዘመነ ካሴ ላይ የጀመረውን የከባድ መሳሪያ ድብደባ ካላቆመም የከፋ ጉዳትም ሊያስከትል ይችላል ተብሎ ተፈርቷል።
ካሴን ከተቻለ መያዝ ካልተቻለ በተገኘበት ሁሉ መግደል በሚል ከግንቦት ወር ጀምሮ ጎጃም ላይ እየተደረገ ያለውን ኦፕሬሽን በብዙ መልኩ ያልተሳካና እየመራውት ላለው መዋቅር መንግስት ኪሳራን ያስከተለ ደካማ አካሄድ ነበር ካለ በኋላ ኦፕሬሽኑን በአዲስ ለመጀመር አስፈላጊውን ሁሉ ዝግጅት እንዲደረግና ይህንን አዲሱንና የመጨረሻ ነው ያለውን ኦፕሬሽን ራሴ እየመራው ጎጃም እገባለሁ ማለቱን የህዝባዊ ኃይሉ አባላት ገልጸዋል። በዚህ የመጨረሻ በተባለውና ራሱ አብይ አህመድ ለሚመራው ኦፕሬሽን ይሆናሉ የተባሉ በሀገሪቱ የተሻለ ብቃትና ክህሎት አላቸው ተብለው የሚታመንባቸውን ኃይሎች አዘጋጅቶ እንቅስቃሴ መጀመሩንም ማወቅ ችለናል ብለዋል። የህዝባዊ ኃይሉ አባላት አክለውም ለዚህ ኦፕሬሽን አጋዥ ይሆናሉ የተባሉ 65 የሚደርሱ ኮማንዶ የአማራ ልዩ ኃይል አባላትም ልዩ ግዳጅ አለባችሁ በሚል ከዳንግላ ማሰልጠኛ ካምፕ መጥተው መራዊ ሰፍረው እንደሚገኙ የመረጃ ምንጮቻችን ነግረውናል ሲሉም አክለዋል።
እውነትን ይዞ ይሞታል እንጂ ጎንደር ታማኝ ነው አይሰጥም እንጂ።
ሰማንም እንጂ ነግረውን ነበሩ። አማራን ለማጥፋት ፈንጅ እንደቀበሩ አሳምነው ጽጌ ነብይ ነበሩ።
መግደል ራሱ አብይ አህመድ ዘመቻውን እየመራ ጎጃም ድረስ ዘምታለሁ ማለቱን የኢትዮ 360 የውስጥ አዋቂ ምንጮች ገለጹ። የኦነጉ ስውር መሪ የአገሪቱ ጠቅላይ ሚኒስትር አብይ አህመድ አርበኛና ፋኖ ዘመነ ካሴን ከተቻለ መያዝ ካልተቻለ በተገኘበት ሁሉ መግደል በሚል ከግንቦት ወር ጀምሮ ጎጃም ላይ ዘመቻ ሲያካሂድ መቆየቱን ይናገራሉ። ነገር ግን እየተደረገ ያለው ኦፕሬሽን በብዙ መልኩ ያልተሳካና እየመራው ላለው መዋቅርም ኪሳራን ያስከተለ ደካማ አካሄድ ነበር ሲል ግምገማ ማካሄዱንም አስቀምጠዋል። እናም ይህን ኦፕሬሽን በአዲስ ለመጀመር አስፈላጊውን ሁሉ ዝግጅት እንዳደረገና ይህ ዝግጅት ደግሞ በአይነቱ አዲስና የመጨረሻ ዘመቻ እንደሚሆንም ማስቀመጡን ነው የውስጥ አዋቂ ምንጮቹ የሚናገሩት። ይህንን ዘመቻ የመጨረሻ ለማድረግ ደግሞ እሱ ራሱ ሰራዊቱን እየመራ ጎጃም እንደሚገባ መናገሩን ነው ምንጮቹ ያመለከቱት። በዚህ መጨረሻ በተባለውና ራሱ አብይ አህመድ ለሚመራው ዘመቻ ይሆናሉ የተባሉ በሀገሪቱ የተሻለ ብቃትና ክህሎት አላቸው ተብለው የሚታመንባቸው ኃይሎችን አዘጋጅቶ እንቅስቃሴ መጀመሩንም ተናግረዋል። ለዚህ ኦፕሬሽን አጋዥ ይሆናሉ የተባሉ 65 የሚደርሱ ኮማንዶ የአማራ ልዩ ኃይል አባላትም ልዩ ግዳጅ አለባቸው በሚል ከዳንግላ ማሰልጠኛ ካምፕ ወጥተው መራዊ ላይ ሰፍረው እንደሚገኙ ነው የውስጥ አዋቂ ምንጮቹ ያረጋገጡት። የአማራ ክልል ሕዝብንና መሬቱን እንዳልሆነ አድርጎ እያወደመ ያለውና ቤተ መንግስት የተቀመጠው ግለሰብ አሁን ደግሞ ጎጃም ድረስ በመሄድ ሌላ ጥፋት ለመፈጸም ተዘጋጅቷል ይላሉ። አሁን በአብይ አህመድ ይመራል የተባለውን ዘመቻ ሁሉም አማራ በጎጥ መከፋፈሉን ትቶ በአንድ ላይ ቆሞ መመከት ካልቻለ ምናልባትም የቁርጥ ቀን ልጆቹን ሊያስበላ ይችላል ሲሉ የውስጥ አዋቂ ምንጮቹ ስጋታቸውን አስቀምጠዋል።
ከባዱ ፍጥጫም ዶክተር አብይ ህገወጥ ስራ እንደሰሩ ብርቱካን አጋለጠችም። ህገወጡ ስራም የጠቅላይ ሚኒስትር አብይ የብልጽግና ፓርቲ ጠቅላላ ጉባኤን ከመጋቢት 2 እስከ 4 2014 በአዲስ አበባ ሲያካሂዱ ለብልጽግና አመራሮች ስልጠና ሰጥተው ነበርም። ጠቅላዩ በሰዓቱ የብልጽግና ፓርቲን አቋም ሲናገሩ በብልጽግና ውስጥ ከብልጽግና ውጭ የሚያስብ ባለስልጣን ካለ ብልጽግናን ሊቃረን ስለሚችል ዝም ማለቱ የተሻለ ነው ሲሉ ተደምጠው ነበርም። ለዚህም ማስረጃ ሲያቀርቡ በቻይና ውስጥ በማኦ ዘመን ዲንግ የተባለ እጅግ ምሁር የነበረ ግለሰብ አለ። ይህ ግለሰብ በማኦ ዘመን ስልጣን ተሰጥቶት ሲያገለግል የራሱን ሀሳብ በራሱ ይዞ የማኦን አስተዳደር አገለገለ እንጂ ያንን አስደናቂ ፍልስፍናውን በማኦ ዘመን ተግባራዊ ላድርግ አላለም። ዲንግ የማኦ ዘመን ካለቀ በኋላ ግን ዲንግ ቻይናን ሊቀይር የቻለውን ፍልስፍና ተግባራዊ ያደረገው። እናንተም ሀገርን ሊቀይር ዓለምን ሊቀይር የሚችል ሀሳብ ሊኖራችሁ ይችላል። በእናንተ ውስጥ ትልቅ ሳይንቲስት ወይንም ሌላ ምሁር ሊኖር ይችላል። ይህንን አስደናቂ ፍልስፍናችሁን ተግባራዊ የምታደርጉት ግን አሁን ሳይሆን የእናንተ ጊዜ ዘመን ሲመጣ ነው። አሁን የተለያዩ ፍልስፍናዎች ከመጡ ብልጽግና ችግር ውስጥ ይገባል። ጊዜያችሁን ጠብቃችሁ ግን ልክ እንደ ዲንግ ፍልስፍናችሁን ለሕዝብ ይፋ ማድረግ ትችላላችሁ ብለዋል። ጠቅላይ ሚኒስትሩ በዚህ ንግግራቸው ተቀበሉ፣ የተለየ ሀሳብ ቢኖራችሁም ከመደመር ፍልስፍና ውጪ ምንም ተግባራዊ ሊሆን አይችልም ያሉ ይመስላሉ። በስልጣናቸው ላይም ይህንን ሀሳብ ደግመውታል። የተለያዩ ሀሳቦችን፣ ፍልስፍናዎችን ለብልጽግና ማምጣት ግጭት ውስጥ ይከታል ብለዋል። ይህንን ብለው ብዙ ወጪ ያወጡበት የብልጽግና ጉባኤ ግን ውድቅ ሆኗል። እንደገና ብልጽግና ፓርቲ ጉባኤ ማካሄድ አለበት ተብሏል። በብልጽግና ፓርቲ ውስጥ ጠቅላይ ሚኒስትር አብይና ሌሎች አካላት ህገወጥ ስራ እንደሰሩ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ አጋልጠዋል። ጠቅላይ ሚኒስትር አብይ አህመድ ህገወጥ ስራም በምርጫ ቦርድ በግልጽ ተቀምጧል።
በሌላ ዜና የአማራ ክልል ፖሊስ ዘመነ ካሴን በቁጥጥር ስር አዋልኩኝ ሲል በዛሬው ዕለት ገለጸ። የአማራ ክልል ፖሊስ ኮሚሽን ኮሚሽነር የታክቲክና ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በዛሬው ዕለት በሰጡት መግለጫ ዘመነ ካሴን በቁጥጥር ስር አውለነዋል በማለት ገልጸዋል። ዘመነ ካሴ በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት በቁጥጥር ስር መዋሉን የገለጸው የአማራ ክልል ፖሊስ ዘመነ ካሴ በሕግ ቁጥጥር ስር ሲውል 541 ሺህ ብርና ሌሎችም ኤግዚቢቶች ጋር አብረው ተይዘዋል ብለዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑን ማረጋገጣቸውን የአማራ መገናኛ ብዙሃን አሚኮ የዘገበ ሲሆን፣ ኮማንደር ክንዱ ጨምረው ለመገናኛ ብዙሃን እንደገለጹት በሕግ ጥላ ስር እንዲውል በተደጋጋሚ ሲፈለግ ነበረ በማለት ገልጸዋል። በመጠቆም ለተባበሩ ምስጋናቸውን በማቅረብ በሌላ
ሰላም የቲክቶክ ቤተሰቦች እንዴት ናችሁ? ሁሉ ጋዜጠኞች እየተናገሩ ነው። አዎ ተይዟል እያሉ ነው። የዘመነ መያዝ ግን ምንም የሚቀይረው ነገር የለም። በእርግጥ ብአዴንም ሆነ መንግስት ዘመነን መያዝ ያነበረበት ወታደር ማሰልጠን ትጀምር ነበር። አሁን ቢይዘው ሺህ ዘመነን ታፈራ በኋላ ቢይዘው ምንም የሚያመጣው ነገር የለም። ከፋኖ ጋር ያለው ጦርነት አይቀርለትም። ፋኖም ዘመነም በስሩ ሺህ ዘመነን አፍርቶ ነው የተያዘው። ደግሞ ወደ ድርድር ሲመጣ እንደሚይዙት ያውቃል። እስከ ዛሬ ወደ ድርድር ያልመጣላቸው ያን እስከሚያስተካክል ነበረ። አሁን ግን አስተካክሏል። አሁን ቢይዙት አንድ መምህር ተማሪዎቹን ብዙ ጊዜ አስተምሮ ተማሪዎቹን ለደረጃ ታደረሰ በኋላ ብትይዙት ከተማሪዎቹ መሃል ነው ሌላ መምህር የሚወጣው እንጂ ያ መምህር ጡረታ ይወጣል። ይሄን ማወቅ አለባችሁ። መያዝ የነበረባችሁ ዘመነን ድሮ ነበር። አሁን ብትይዙት እናንተ ለወሬያችሁ ብአዴኖች አብይ ጋር ለምታወሩት ደስ ይላችሁ ይችላል፣ ግን ደስ አይበላችሁ። በቅርቡ ምን እንደሚከሰት አታውቁምና።